ይስጥልኝ። Akkam nagaya ሄቶቴ ጠና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ወደ ቤተሰብ ሰዓት ገብተናል።
እሺ፣ የትራምፕን የተወሰኑ አባባሎች እናያቸው። የተወሰኑትን በጣም ብዙ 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 አባባሎች ብለዋል። ይሄ አጥንተው የሚመስል፣ አንብበው የሚመስል፣ ከዛ ህይወት ደግሞ ያስተማረቻቸው የሚመስል፣ በራሳቸው ደግሞ የማህበራዊ ትስስር ገጾች የሚጠቀሟቸው ነገሮች አነጋጋሪ የሆነና እሳቸው እንዳሉት ይባልላቸዋል። ድንገት ተነስተው የሆነ quote ይዘው ይመጣሉ። ግን quote ኡ የራሳቸው ነው። ያው ሁልጊዜም አባባል መርሃችንን፣ እምነታችንን፣ የኖርንበትን፣ ወደፊት ደግሞ የምንፈልገውን ነገር የሚያሳይ ነው እና ከዛ ውስጥ እሳቸው ዳግም ምርጫ ጋር ከመጡ በኋላ በብዛት ከተጋሩት ውስጥ አንዱ የዚህ ዘመን ችግር ፖለቲካ ውርደት መሆኑ ነው ይላሉ። መልካም ሰዎች ወደ መንግስት አይሄዱም በዚሁ ምክንያት ብለው ያሉት በጣም ብዙ ሰዎች ያጋሩት ነው። ሁሌም ካለፈው ለመማር እወዳለሁ፣ ነገር ግን ለነገ አቅዳለሁ። ዛሬም በልዩነት ትኩረት አድርጌ ነው ይሄን የማደርገው። አዝናኙ ነገርም ይሄ ነው። ስለዚህ ሶስት ነገሮችን ጠቅሰዋል ማለት ነው። ትላንት፣ ዛሬና ነገ። ሁሌም ካለፈው ለመማር እወዳለሁ፣ ነገር ግን ለነገ ነው ማቅደው። ዛሬም በልዩነት ትኩረት አድርጌ ነው ስለ ነገ ማቅደው። አዝናኙ ነገርም ይሄ ነው ብለው ለጊዜ ያላቸውን አስተሳሰብ በአባባላቸው ገልጸዋል። ገንዘብ ለእኔ ትልቁ አነቃቂ ነገሬ አይደለም፣ ነጥቤን ወይም score ኤን ይዤ እንድቆይ ከማድረጉ ውጪ እውነተኛው ደስታ ሁሌም ጨዋታን ማሸነፍ ነው ብለውም አስቀምጠዋል። ተሸናፊነትን አልወድም፣ ስለዚህ ተሸናፊዎች ይሄ ያስጠሉኛል አይነት አባባል ደግሞ ብለዋል። ገንዘብ በአንድ ነገር ያስደስትሃል፣ ስኬታማ መሆንንና ሌሎች ብዙ ሰዎችን መቅጠር እንድትችል ያደርግሃል። ይሄኔ በስር ያሉ ብዙ ሰዎችን ማስተዳደር ትችላለህ የሚለውን እንደ instrument ነው ወይም መሳሪያ ነው የሚያስቡት ገንዘብን። ሁሉም ህይወቴ ማሸነፍ ነው ማለት እችላለሁ። ተሸንፌ አላውቅም፣ ወደፊትም አልሸነፍም የምትል መፈክር አለቻቸው። በነገራችን ላይ አሁን ቢሉት ያምራል አይደል? ከብዙ ፈተና በኋላ ነው ዳግም የመጡት። የስራንና ደስታን ሚዛን ላስጠብቅ እያልክ ከሆነ ይሄንን ሚዛን ለማስጠበቅ ያለህን ሙከራ አሁኑኑ እንድታቆም እመክርሃለሁ። ይልቁንም ስራህን አስደሳች ለማድረግ ሞክር
ሌላው ህይወት ገደል ገብቷል ማለት ነው ሚዛኑን የምናስጠብቀው ነገር አይደለም።
የሚል ነው። ይሄ
ስለዚህ ወደሚያደላብሽ ነገር ላይ ነው ማተኮር ያለብን።
ስራ ይሄ work ና pleasure ብለው የሚያስቀምጡት ከስራው ደስታ ማግኘት የሚለውን ሚዛን ለማስጠበቅ አትሞክር ነው የእሳቸው መርህ ነው። ስራህን አስደሳች ብታደርገው በአንድ ድንጋይ ሁለት ወፍ ይሆንልሃል የሚለውን ቴክኒክ ለመናገር ነው። ክርክር የለም፣ ምንም ነገር የለም፣ በጢሻው ዙሪያ መሽከርከርም የለም። ተባረሃል በጣም ምርጡና ጠንካራው ገለጻ ነው ለማይችሉ ሰዎች።
አዎ፣ ይሄ ስራ ፈጣሪዎችን የሚያወዳድሩበት አንድ show አልነበረ? እሱ ላይ የሚታወቁት እኮ ይሄ "you are fired" በማለት ነው አይደል? ብዙ ጊዜ ተባረሃል ይላሉ።
Around the bush አትሂዱ ነው የሚሉት።
ስለዚህ እዛ የሚወዳደሩት ልጆች ዞሮ እሳቸው company ላይ ለመቀጠር ነው ሀሳብ ይዘው የሚመጡት።
አዎ፣ ብዙ ጊዜ ደግሞ ለ interview ሲጠየቁ ከአሏቸው ቢዝነሶች የትኞቹን የበለጠ አግዝፈው ይወዳሉ ሲባል real estate ቢዝነሳቸውን ነው የሚወዱት። የሚዳሰስ ነው፣ ጠጣር ነው፣ ውብ ነው፣ በጥበብ የተሞላ ነው። ለዛ ነው real estate ቢዝነስን ከልቤ የምወደው ብለው ተናግረዋል።
እርግጥ አሁን ላይ የሀብት መጠናቸው አሽቆልቁሏል በጣም።
አዎ፣ ሌሎችም ተፈጥረዋል ብዙ ባለሀብቶች። ብልህ፣ ንቁ፣ ጠንካራ፣ ብርቱና ተንኮለኛ ፕሬዚዳንት ያስፈልገናል።
እሺ፣ ልክ ነው፣ እሳቸው ናቸው።
አዎ፣ ሌላ አሁን ካላቸው ምርጫ ጋር በጣም ነጥብ ይዘውበታል፣ ብዙ ሰዎች ተከትለዋቸዋል የተባለበት አንዱ አባባላቸው ደግሞ ሁለት ቀላል መርሆችን እንከተላለን፣ የአሜሪካን ብቻ መግዛትና አሜሪካውያንን መቅጠር። ሌሎችን አስከፋ የተባለው ንግግርም ይሄ ነው። ግን እሳቸውን የሚወዱና በዚህ ወጥ ነገር መተዳደር የሚወዱ ዜጎች ይሄን ያስጠብቁልናል ብለው ድምጻቸውን በደንብ ሰጥተዋቸዋል ነው። እንግዲህ አሜሪካ ከሌላ ቦታ አትግዛ የሚለው እነ ቻይናን በገፍ አሁን ለዓለም እያቀረቡ ያሉ ሀገራትን እንዴት ሊፈትን ይችላል የሚታይ ነው። እነ ቻይና ምላሽ እንዴት ይሰጣሉ የሚለውንም ጨምሮ።
የሚጥሉት ታሪፍ ራሱ ቀላል እኮ አይደለም። ማለት ordinary ተራው የሚባለው ዜጋ ላይ ጫና ሊፈጥር ይችላል የሚል ስጋት የተገለጸበት ነው። እሺ።
ፖለቲከኞች ማስተዳደር አይችሉም፣ አትሸወዱ። ሁሉም የሚችሉት ማውራት ነው። ይሄ የእሳቸው አስተሳሰብ ነው። በነገራችን ላይ እንግዲህ በተለያየ ምክንያት ማጣቀስ የሚችሏቸው ምክንያት የሚደረድሩላቸው ነገሮች ይኖራሉ። እያወራ የሚሰራ የለም ማለት አንችልም። ግን እሳቸው ናቸው ይሄን ያሉት። ሰዎች ወደ ሀገራችን በህገ ወጥ መንገድ መፍሰስ ከቀጠሉ ሀገር አይኖረንም። እመኑኝ፣ ሀገር አይኖረንም። ስራዎቻችንን እናስመልሳለን፣ ድንበሮቻችንን እናስመልሳለን፣ ሀብታችንን እናስመልሳለን፣ ህልማችንን እናስመልሳለን። አሜሪካ በድጋሚ ማሸነፍ ትጀምራለች። ስታሸንፍ ከዚህ በፊት አሸንፋ በማታውቅበት መልኩ ነው ብለው ማሸነፉ ብቻ ሳይሆን እንዴት እንደምታሸንፍ ጭምርም ተናግረዋል። በህይወት ውስጥ ሁሉም ነገር እድል ነው የሚለው አባባላቸው አወዛጋቢ ነው በነገራችን ላይ። ምክንያቱም ባለሀብት ናቸው፣ ስራ ፈጥረዋል፣ በብዙ ነገር ተጽዕኖ ፈጣሪ ናቸው። ስለ ማሸነፍ ሁልጊዜ ያወራሉ። ማሸነፍ ደግሞ ትግል አለበት። ለምንድነው እድል ነው የሚሉት? ወይም እድል ላይ ያላቸው አስተሳሰብ ምንድን ነው የሚል ጥያቄ ያስነሳል። ግን እሳቸው "Everything in life is luck" ብለው አስቀምጠውታል ባጭሩ።
ከባድ አባባል ነው አይደል?
ይጣረሳል አይደል?
አዎ፣ ግን ደግሞ አንዳንዴ ስታስቢ አሁን ለሁለተኛ ጊዜ መመረጣቸውን ስታይ እና ከሞት መትረፋቸውን፣ የተነሳባቸው ብዙ ውዝግብ፣ የአእምሮ ጤናቸውን አጠራጣሪ ነው እየተባሉ ድጋሜ መምጣታቸው እድል ነው ደግሞ የሚያስብል ነገር አለው።
በጣም አዎ፣ ምንድን ነው
እና የባይደን ደግሞ አሁን መሀል ላይ እንደዛ መሆን፣ በቃ አሁን በቀጣይ እሳቸው ቢመረጡ ምንም አይጠቅሙም ለሀገሪቱ የሚል የጤና ሁኔታ፣ የእድሜ ሁኔታ advantage ወስደውበታል በደንብ። ስለዚህ እድለኛ ናቸው ብዬ እንዳስብ ያደርገኛል አንዳንድ ነገሮች ላይ።
ከዚህ ጋር ግን አብሮ የሚጠቅሱት ነገር ብዙ ጊዜ ትራምፕ ወደ ስልጣን ለመጀመሪያ ጊዜ ከመምጣታቸው በፊት የያዟቸው ሀሳቦች፣ አነጋገራቸው፣ የሚመርጡት ቃል፣ ጀብዱ ለመስራት የሚሞክርባቸው ጉዳዮች ሰዎች ወይም ዓለም ወደ አዲስ አስተሳሰብ እየሄደች ነው እንዲባል ያደረገ ነው። እሳቸው ከተመረጡ በኋላ ሌሎች ትላልቅ ሀገራትን የመሩ ሰዎች ሳይቀር እሳቸውን የመምሰል ነገር፣ የእሳቸውን ሀሳብ ይዞ የመምጣት ነገር ተንጸባርቆ ነበርና ብዙ ጊዜ ይጠየቁ ነበር ጋዜጠኞችን በጣም።
ያው እንደዚህ አይነት እኮ አወዛጋቢ አነጋጋሪ ነገሮችን በመናገር የሚታወቁ የዓለማችን መሪዎች አሉ አይደል? አፍሪካ ውስጥ ያሉትን ጨምሮ አሁን የፊሊፒንሱ ዱተርቴ በጣም በአወዛጋቢ ንግግራቸው ይታወቁ ነበር። ግን ምንድን ነው የአሜሪካ መሪ ሆኖ በዚህ ደረጃ እንደዚህ አይነት በቃ አወዛጋቢ የሆነ፣ አግላይ የሆነ፣ በጣም ደግሞ ሁሉንም በእኩል ታስተዳድራለች ወይም ዲሞክራሲ ያለባት ተብላ የምትጠቀስ ሀገር ላይ እንዲህ አይነት ነገሮችን ይዞ መምጣትና በድፍረት መናገር የሚለው የራሳቸው ሚዲያዎች እንዲተቿቸው፣ አይ ጤነኛማ አይደሉም ብለው እንዲናገሩ የሚያደርግ ነው እንጂ እኮ ሰምተናል። ግን ሌላው ዓለም ላይ ሲሆን በቃ ዝም ብሎ የለም ይሄ ያልተማረ መሪ ወይም አምባገነን መሪ የሚናገረው፣ እንደፈለገ የሚናገር መሪ፣
ስሜቱን የማይቆጣጠር ይባላል።
በዛ መንገድ ነው ሲፈረጅ የቆየው።
በዛ አይነት መንገድ ውስጥ ያለፉ ሰው ናቸውና አንዱ ጥያቄ የሚነሳው ቅድም ላልነው በህይወት ውስጥ ሁሉም ነገር እድል ነው የሚለው ላይ እንደው ለአባባል ብቻ ያሉት ነው ወይስ ራሱ እድል ለሳቸው ሲገለጽ እንዴት ነው የሚለውን መጠየቅ ወይም መፈለግ ያስፈልጋል። እድል የሚለው ብዙ ሰዎችን የሚያከራክር ገለጻ ስላለው፣ ግን በአንድ ወቅት ተጠይቀው ምን መለሱ? እዛው የፕሬዚዳንት ጽህፈት ቤታቸው ውስጥ ጋዜጠኞች ተሰብስበው ሳይጠበቁ እንደው ሳይታለም ነው የመጡት እዚህ ስልጣን ላይ፣ እንደውም ቀድሞ በነበረው ነገር ይሄ ያነሰ ግምት የሚሰጠው አይነት ሰው ነበሩ አይነት ጥያቄ ተነስቶላቸው ነበር። ሁሌም አንሶ መታየት መልካም ነገር ነው። ዝቅ ተደርጎ መገመት ጥሩ ነገር ነው። ዋናው ነገር ዝቅ ተደርገህ እንደ ተገመትከው ቆይተሃል ወይስ አልቆየም የሚለው እንጂ underestimated የምንላቸው ሰዎች አሉ አይደል? ዝቅ ተደርገው የተገመቱ፣ እንዲህ እኮ አላስበውም ነበር፣ እንዲህ እንደው ታላቅ ሰው ትሆናለች ብዬ አላሰብኩም
አምልጠው የሚወጡትም እንደዚህ አይነት ሰዎች ናቸው አይደል? ከተጠቀሙበት እድሉን።
አዎ። ብዙ ጊዜ ከጆ ባይደን ጋር በነበራቸው ፍልሚያም ንግግርም ደግሞ አንድ አባባል ይሉ ነበር። በእርግጠኛነት 1990ዎቹ 1980ዎቹን አይደሉም ይላሉ። ይሄ ቀላሉ አባባል ነው። ምን ሊሉ ፈልገው ነው? ራሳችሁን አሻሽሉ ከዘመኑ ጋር፣ የሆነ አመት እየጠቀሳችሁ ያኔ እኮ አትበሉ ነው። ቅድም ያሉት ደግሞ ለጊዜ የነበራቸው አስተሳሰብ አለ። ትላንት፣ ዛሬ፣ ነገ ብለው የተቀመጡበት፣ ከትላንት ስህተት እማራለሁ፣ ዛሬን እሰራለሁ፣ ለነገ አቅዳለሁ ያሉት ነገር አለ። ግን 1990ዎቹ 1980ዎቹን አይደሉም፣ ራሳችሁን update አድርጎ አሻሽሉ የሚለውን ነገር ይናገራሉ። ከጥልቅ ስሜት ወይም ፍቅር ውጪ ኃይል የለህም። ኃይል ከሌለህ ደግሞ ምንም ነህ። ምንም ሆነህ መኖር ደግሞ ትልቁ ስህተት ነው የሚል አባባል አላቸው። ስለዚህ passion ይኖራችሁ በምትሰሩት ነገር ላይ ነው። ለማንኛውም ማሰብ እስከቻልክ ድረስ ትልቅ ነገር አስብ። ትልቅ ነገር ማሰብ እወዳለሁ። ስታስብ ማሰብ ካልቀረ ትልቅ ነገር ቢሆን ይመረጣል የሚል አባባል አላቸው።
ጥቂቶቹ እነኚህ ናቸው። አብላጫዎቹ ነገር ነገር የሚላቸው፣ ብዙ ሰዎችን ያስቆጡ፣ ይሄ በሃይማኖት፣ በዘር፣ በማንነት ላይ ያወሯቸው ንግግሮች አሉ። ግን እንደው መልካሙን ነገር ብንወስድ መልካም ነው በሚል።
ጤና ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።